የድንግል ማርያምን ስም ለምን በውሸት ትጠሪያለሽ የሚል ነበረ። በጣም ትክክለኛና ከአንዲት ኦርቶዶክስ የማይጠበቅ ነገር ስለሆነ ይቅርታ ጠይቃለሁ።
ሰላም ጤና ይስጥልን የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዤላችሁ የመጣሁት ስለ ተወዳጁ አርቲስት ዘቢባ ግርማ ነው። ተወዳጁ አርቲስት ዘቢባ ግርማ ይቅርታ ጠይቃለች። ለኢትዮጵያ ሕዝብ በተለይ ለኦርቶዶክስ እምነት ተከታዮች ይቅርታ እንዲደረግላት ጠይቃለች። ለምንድን ነው ይቅርታ የጠየቀችው በሚለው ዙሪያ ነው ይዤላችሁ የመጣሁት። ድምፃዊ ዘቢባ ግርማ ሁላችንም እንደምናውቀው በጣም ጎበዝ ድምፃዊ ናት። እስካሁን የዘፈነቻቸው ዘፈኖች በጣም ተወዳጅ የሆኑላት፣ በጣም ቆንጆ ድምፅ ያላት፣ በጣም ቆንጆ ዘፋኝ ናት። ከዚህ በፊት እንግዲህ ካወጣቻቸው ሙዚቃዎች መካከል አዲስ ፍቅር በቅርቡ ያወጣችው ዘፈን ነው። ሁላችንም እንደምናስታውሰው አዲስ ፍቅር ገና ከማስታወቂያው ጀምሮ በተለይ ወጣቱ በጣም የወደደው፣ በቲክቶክ በሁሉም የ social media ዎች ላይ ሲቀባበሉት የነበረ በጣም ደስ የሚል ቆንጆ ዘፈን ነው እና ይሄ ዘፈን በአጭር ጊዜ ውስጥ በጣም ብዙ view፣ በሚሊዮን የሚቆጠር view ያገኘ በጣም ተወዳጅ ዘፈን ነው እና ከዛ በፊት ደግሞ ያወጣችው ያማል ቅኔውም እንደዚሁ በጣም ቆንጆ ደስ የሚል ዘፈን ነው። እሱም እንደዚሁ ተወዳጅነትን ያተረፈ፣ በጣም ብዙ view ን ያገኘ ቆንጆ ዘፈን ነው። እንግዲህ ድምጿ በጣም ደስ ይላል። በዛ ላይ ደግሞ እንግዲህ ስትዘፍን ቆንጆ አድርጋ ነው የምትጫወተው እና ያማል ቅኔውም እንደዚሁ በጣም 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 ከተወደዱት ዘፈኖቿ መካከል አንዱ ነው። ሌላኛው ደግሞ ገራገር፣ ገራገርም እንደዚሁ በጣም ቆንጆ አድርጋ ክሊፑም በጣም ደስ የሚል እና በጣም ተወዳጅ ነው። ከዚህ በተጨማሪ ሌላም ተመለስ የሚል ዘፈንም አላት። እነዚህ ሁሉ ዘፈኖቿ በመላው የኢትዮጵያ ሕዝብ ዘንድ ተወዳጅነትን ያተረፈላት ቆንጆ ዘፈኖቿ ናቸው ማለት ነው። ከዚህ ሲቀጥል ደግሞ ድምፃዊ ዘቢባ ግርማ በተዋናይነትም ትሳተፋለች። ሁላችንም እንደምናውቀው በኢትዮጵያ ውስጥ ተከታታይ ድራማ በጣም ደስ የሚል ኮሜዲ የሆነ ድራማ ነው። ደስ የሚል አስተማሪ ግን ኮሜዲ የሆነ ድራማ ምን ልታዘዝ ነበረ። በዚህ በምን ልታዘዝ ድራማ ላይ ከሚተውኑት መካከል አንዷ ናት። ምን ልታዘዝ በጣም ተወዳጅ ነበረ። ብዙ ጊዜ ምን ልታዘዝ የትኛውንም አካል ወይንም ከየትኛውም የፖለቲካ የሃይማኖት ወጣ ያለ ሁሉንም ያካተተ በጣም ደስ የሚል አስተማሪ የሆነ ድራማ ነበረ። በእርግጥ አሁን ላይ ተቋርጧል። እዚህ ምን ልታዘዝ ላይም ቆንጆ አድርገው ከሚተውኑት ተዋናዮች መካከል አንዷ ነበረች ድምፃዊ ዘቢባ ግርማ። ከዚህ በተጨማሪ ድምፃዊ ዘቢባ ግርማ በበጎ አድራጎት ስራዎች ላይ በመሳተፍም በብዛት ትታወቃለች። ከሰሞኑ ደግሞ አንድ ደስ የሚል prank ሰርታ ነበረ። ይሄ prank በብሬማን ፊልም ፕሮዳክሽን ነው የተላለፈው። እዛ ላይ prank ስታደርግ ምንድነው የሰራችው prank በመጠኑ ቀንጨብ አድርጌ ላሳያችሁ። እንግዲህ እንዳያችሁት እዚህ prank ላይ እንደ እብድ ሆና ነው የሰራችው። እዚህ ጋር እንደ እብድ ሆና ስትሰራ አላማው እቅዳቸው ምንድነው? ሰው እንደዚህ እብዶችን የታመሙ ሰዎችን ምን ያህል ቀርቦ ያወራል? ምን ያህል ለመርዳት ህብረተሰቡ ፈቃደኛ ነው? ምን ያክሉ ያግዛል ወይስ አያግዝም የሚለውን ለማየት እየተደረገ እንደ prank የተደረገ ነገር ነውና እሷ እብድ ሆና እዛ ላይ እንግዲህ ሰዎችን ስትጠይቃቸው እህቷ ጋር እንዲደውሉላት የጠየቀች ነው የሚያሳየውና አብዛኛው ሰው ይሮጣል፣ ይሸሻል። እንግዲህ ሁላችንም የምናደርገው ነገር ነው። እብድ ስናይ እንፈራለን፣ እብድ ስናይ እንሮጣለን፣ እንሸሻለን። ቀርበን የማውራት ችግራቸውን በደንብ ቀርበን ለምን እንደዛ እንደሆኑ የማውራት ልምዱ ባህሉ የለንም። ከዛ ይልቅ ሁላችንም መሸሽ መሮጥ ነው። በእርግጥ አንዳንድ እብዶችም እንግዲህ ከውስጣቸው ካለው ችግር ሊሆን ይችላል የሚማቱ የሚደባደቡ እብዶች ይኖራሉ። በዛ ምክንያት ሊሆን ይችላል። አብዛኞቻችን እብዶች ስናይ እንሮጣለን፣ እንሸሻለን እና ያንን experiment ነበር፣ social experiment እያደረጉ የነበረው በ prank መልኩ። እሷ እብድ ናት፣ እብድ ሆና ግን እህቴ ጋር ደውሉልኝ ብላ ነው የምትጠይቀው። የተወሰኑ ሰዎች እየደወሉላት አሉ። አብዛኞቹ ግን ገና ከርቀት ማየትም አይፈልጉም፣ መስማትም አይፈልጉም፣ ይሸሻሉ፣ ይሮጣሉ እሷን ሲያዩዋትና የብዙዎቻችን ባህሪ ነውና ይሄ ነገር መስተካከል መቀየር ያለበት ነገር ይመስለኛል። ሁላችንም እንደዚህ አይነት ነገርን ትተን ሰዎችን እንደዚህ ቀረብ ብለን ብናወራቸው፣ ምን እንዳጋጠማቸው ብንጠይቃቸው በቀላሉ ከእንደዚህ አይነት ነገር ውስጥ መውጣት የሚችሉበት መንገድ ቀላል የሚሆን ይመስለኛልና ነገር ግን አሁን ዘቢባ ግርማ እዛ prank ላይ ስትሰራ እህቴ ጋር ደውሉልኝ ብላ የምትሰራው እህቷ ጋር አይደለም፣ ራሷ ነው። የራሷን ፎቶ ይዛ ነው። እሷ እንግዲህ እንደ እብድ ስለሆነች መልኳ፣ ፊቷ ምናምን ተቀይሯል። በሜካፕ ራሷን ቀይረዋለች ቅድም እንዳሳየኋቸው። ነገር ግን የራሷን ፎቶ ይዛ ነው እህቴ ጋር ደውሉልኝ ብላ የምትጠይቀውና እዛ ጋር ሰዎች እህትሽ ነች ምናምን ምናምን ብለው ሲጠይቋት ማርያምን እህቴ ነች ደውሉልኝ ብላ ስትናገር ነበረና እዛ ጋ እንግዲህ እህቷ አይደለችም፣ የራሷን ፎቶ ነው እያሳየች ማርያምን እህቴ ናት ደውሉልኝ ያለችውና እንዴት በውሸት የማርያምን ስም ትጠራለች ተብሎ ብዙ ሰዎች እንግዲህ comment ላይ እንደዚህ አይነት ነገር መደረግ እንደሌለበት comment ጽፈውላት ነበረ። በእርግጥም በውሸት መማል አይደለም፣ በአጠቃላይ እንደ ኦርቶዶክስ ሃይማኖት መማል በአጠቃላይ አይፈቀድም። ግን እኛ ለምዶብናል። በማርያም ሊሆን ይችላል፣ በተለያዩ በመላእክቶች ሊሆን ይችላል፣ በተለያዩ ሰማዕታት እንምላለን። በእርግጥ እንዳጠቃላይ አትማሉ፣ አዎ አይደለም በሉ ነው የሚለው መጽሐፍ ቅዱስ ላይ። ግን እሷ ያው ማርያምን ስለምወድ፣ በማርያም ሁሌ የማርያምን ስም መጥራት ስለምወድ ስለለመደብኝ አፌ ላይ ለዛ ነው እንጂ ሁን ብዬ አይደለም። ይሄ experiment ነው። የሰዎችን ምን ያህል እዛ ላይ ሰዎችን ለመርዳት ፈቃደኛ ናቸው የሚለውን ለመስራት ለማስመሰል የተደረገ ስራ ስለሆነ፣ እንደገና ደግሞ ውስጤ ሁሌም የማርያምን መጥራት ልምዴ ስለሆነ በዛ መልኩ ነው እንጂ በክፋት አይደለም ብላ ይቅርታ ጠይቃለች ማለት ነው። እንግዲህ እዛኔ ምንድነው እህቴ ናት ማርያምን ብላ ስለተናገረች ሰዎች እንዴት በውሸት ማርያምን ትያለሽ፣ ራስሽ ፎቶ ጋር እንዲደወል እያደረግሽ እህቴ ናት ማርያም እንዴት ትያለሽ ብለው ቅር ያላቸው ብዙ ሰዎች ነበሩ። በእርግጥ ቅር የሚያሰኝ ነገር አለው። ዞሮ ዞሮ ግን ከክፋት አይደለም። ያው እሷ ምንድነው experiment ኡ ሰዎች በእንደዚህ አይነት ነገር እንደዚህ የተቸገሩ፣ የታመሙ፣ የተራቆቱ ሰዎችን ከመራቅ ይልቅ ቀረብ ብለን ብናወራቸው ብናናግራቸው የተሻለ ነገር ነው የሚል ሀሳብ ይዛ ስለሆነ የመጣችው በክፋት አይደለም እና ለዛም ነው ካስቀየምኳችሁ በክፋት ስላልሆነ ለሁላችሁም ይቅርታ።
የድንግል ማርያምን ስም ለምን በውሸት ትጠሪያለሽ የሚል ነበረ። በጣም ትክክለኛና ከአንዲት ኦርቶዶክስ የማይጠበቅ ነገር ስለሆነ ይቅርታ ጠይቃለሁ።
በተለይ ለእናትና ልጁ ይቅርታ እንዲያደርጉልኝ በእናንተ ፊት ጠይቃለሁ ብላለች። ደስ የሚል ነገር ነው። ዞሮ ዞሮ እንግዲህ እሷ በክፋት ባይሆንም ስለተሳሳተች ያንን ስህተቷን ይቅርታ ስለጠየቀች ይቅርታ መጠየቅ ታላቅነት ነው፣ ጥሩ ነገር ነው ብዬ ነው የማስበው። እንግዲህ ዘቢባ ግርማ በጣም የምናከብራት የምንወዳት ገና ወደፊትም ብዙ ነገር ልትሰራ የምትችል ገና ወጣት ድምፃዊ ናት። በፊልሙም እንደዚህ በትወናውም ላይ እንግዲህ አቅም እንዳላት እያሳየችበት ነው የምን ልታዘዝ የተከታታይ ኮሜዲ ድራማ ላይ። ስለዚህ ወደፊት ብዙ ነገር ገና ልትሰራልን የምትችል ጎበዝ ድምፃዊ ነች ዘቢባ ግርማ። እንደዚህ ስራዎች ላይም በብዛት ይሰራሉ። እንደዚህ በ prank ህብረተሰብ ውስጥ እየገቡ አንዳንድ ነገሮችን ለህብረተሰቡ ምን ያክል ይህንን ነገር ያየዋል፣ ምን ያክል በዚህ ነገር ትኩረት የሚያደርገው የሚለውን ነገር ለማየት ብዙ ነገር እየሰሩ ነው ከብሬማን ፊልም ፕሮዳክሽን ጋር። ይህ ደግሞ የሚበረታታ ስራ ነው። እናመሰግናለን። እንግዲህ ቤተሰቦቻችን ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልን። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልን በደስታ እንቀበላለን። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።